ግን አስተውለሽው ታውቂያለሽ? በፍቅር ግንኙነት ላይ ሆነሽ ጓደኛሽን ወይም የፍቅር አጋርሽን ለማስደሰት ወይም ደግሞ የዛን ሰው ደህንነት ለዛ ሰው መጨነቅሽን ለመግለጽ ስትይ የምትሰሪያቸው ስህተቶች እንዳሉ አስተውለሽ ታውቂያለሽ? አንዳንዴ ምናልባት አንቺ ለዛ አጋር ስትንሰፈሰፊ ለምን በዚህ ሰዓት ትደውያለሽ፣ አልተመቸኝም፣ እንዲሁም የተለያዩ ምክንያት ገጥሞሽ ያውቃል? እንደዛ ከሆነ የኔ እህት ይሄ ቪዲዮ ላንቺ ነው ማለት ነው። ሰላም ጤና ይስጥልኝ ውድ የማርቲቲ ቤተሰቦች፣ ዛሬም እንግዲህ እንደተለመደው በሌላ በአዲስ የፍቅር ወግ መጥቻለሁ። እስከ መጨረሻው ከኔ ጋር ብትሆኑ እጅግ በጣም ታተርፉበታላችሁ ብዬ አስባለሁ። በተለይ በተለይ ሴት እህቶቼ ይሄንን መልእክት በደንብ ብትሰሙትና ትኩረት ብትሰጡት ብዙ ታተርፉበታላችሁ። እንግዲህ ባለሽ የፍቅር ግንኙነት ላይ የፍቅር አጋርሽ የበለጠ ፍቅር የሰጠሽው ወይም ደግሞ የበለጠ treat ያደረግሽው እየመሰለሽ ለዛ ሰው ቶሎ ቶሎ text የምትልኪ ከሆነ፣ ለዛ ሰው የምትደውይ ከሆነ፣ ምናልባት ጠፍቶብሽ ከሆነ ወይ ደግሞ ባስለመደሽ ሰዓት ሳይደውል ቀርቶ እየደወልሽ የዛን ሰው ደህንነት ለማወቅ ስትይ ያ ምላሽ ቶሎ የማይመለስልሽ ከሆነ ወይም ደግሞ በፊት በምትደውይበት ሰዓት በተመሳሳይ ወቅት የማይመለስልሽ ከሆነ አሊያም ደግሞ ከዛ ትፍ ሲል ለምን በዚህ ሰዓት ትደውያለሽ የምትባይ ከሆነ የኔ እህት እጅግ በጣም ራስሽን ልታይ ይገባል ማለት ነው። ምክንያቱም ያ ያፈቀርሽው አካል እኮ እንዳንቺ የራሱ የሆነ ስሜት፣ የራሱ የሆነ አመለካከት፣ የራሱ የሆነ ጊዜ፣ የራሱ የሆነ የጽሞና ሰዓት ይፈልጋልና ይህን ነገር መረዳት መቻል አለብሽ። እንደ ሴት ደግሞ ያ ወንድ ልጅ አንቺ በምትደውይለት ሰዓት፣ አንቺ text በምታደርግለት ሰዓት የማይመልስ ከሆነ ለዛ ሰው ጊዜ መስጠት አለብሽ። ምክንያቱም በፈለግኩበት ሰዓት ላገኘው ፍቅረኛዬ ነው፣ የፍቅር አጋሬ ነው፣ እንዴት በደወልኩበት ሰዓት ለምን አያነሳም ብለሽ ግግም ማለት የለብሽም። ምክንያቱም አንቺ እንደዛ ስትሆኒ ይሄ ልጅ ምን እንደሚያስብ ታውቂያለሽ? ያለሱ የምትንከባከቢ ሰው እንደሌለ ወይም ደግሞ ጊዜሽን ከሱ ውጪ የምታጠፊበት ሌላ ነገር እንደሌለ አድርጎ እንደሚያስብ ግን ተረድተሽ ታውቂያለሽ? ምክንያቱም አንቺ እውነትም ጊዜ ቢኖርሽ ወይም ደግሞ የምታተኩሪበት ነገር ቢኖር በዛ ደረጃ እሱ ላይ ጊዜሽን ታባክኛለሽ ብዬ አላስብም። እኔም የግል አስተያየት ማለት ነው። ምክንያቱም okay አፍቅረሽዋል፣ ወደሽዋል፣ ግን አለ አይደለ ጊዜ የሚባል ነገር አለ። በቃ text ማድረግ ውስጥሽ ስላሰኘው ብቻ ማድረግ የለብሽም። መደወል ስላለብሽ ብቻ መደወል የለብሽም። ምክንያቱም ለዛም ሰው የነፃነት ጊዜ ወይም የራሱ ጊዜ ልትሰጪው ይገባልና የኔ እህት አንቺ ደጋግመሽ የምትደውይ ከሆነ፣ ደጋግመሽ text የምታደርግለት ከሆነ ለዛ ለፍቅር አጋርሽ ወይም ለእጮኛሽ ይህ ነገር አንቺን እያስናቀ ይመጣል ማለት ነው። ምክንያቱም ወንዶች ቶሎ ቶሎ treat የምታደርጋቸውን፣ ቶሎ ቶሎ የምትደውልላቸውን ሴት ምቾት እንደምትነሳቸው አድርገው ያስባሉ። Maybe አንዳንዴም ደግሞ ምን ያህል ለሱ ቦታ እንዳለሽ፣ ምን ያህል ለሱ እንደምትንሰፈሰፊ፣ ምን ያህል ጊዜሽን እና ትኩረትሽን ለሱ እንደምትሰጪ ብሎ ሊያጠናሽስ ቢሆን። ስለዚህ ያለሽን መውደድ አትግለጪ አይደለም፣ መግለጽሽ እኮ አሪፍ ነው፣ ግን ደግሞ control የሚባል ነገር አለ አይደለም? ያ ለራስሽን ደግሞ ጊዜ ያስፈልግሻል። የራስሽ ጓደኛ መሆን አለብሽ። አንቺ የሆነ የምታሳልፊበት ጉዳይ ባይኖር ኖሮ በዛ ደረጃ ፍቅረኛዬ የምትይውን ሰው ጋር ሁሌ አትደውይም፣ በተመሳሳይ ሰዓት አትደውይም፣ በተመሳሳይ ሰዓት text አታደርጊም። ይሄ ነገር ያሰለቻል ማለት ነው። እና ምናልባት ይሄን እያደረግሽ ከዛ ከፍቅር አጋርሽ እንደዚህ ችላ የማለት ወይም ደግሞ ቶሎ በምትፈልጊ ሰዓት የማታገኘው አይነት ስሜት የሚያሳይሽ ከሆነ የኔ እህት ራስሽን ላይ ትኩረት ልታረጊ ይገባል። ምክንያቱም አንቺ የራስሽ ጓደኛ፣ አንቺ እሱን በፈለግሽበት ሰዓት ደውለሽ ማግኘት እንደሌለብሽም ማወቅ መቻል አለብሽ። ለምን ፍቅረኛ ስለሆነ ብቻ በምትፈልጊ ሰዓት ታገኘዋለሽ ማለት አይቻልም። እሱም የራሱ የሆነ ፕሮግራም፣ የራሱ የሆነ የጥሞና ሰዓት፣ የራሱ የሆነ ትኩረት የሚያደርግበት፣ የሚያነብበት፣ የሚያጠናበት፣ የሚሰራበት፣ ከሌሎች ሰዎች ጋር ብዙ ነገሮችን የሚያደርግበት ሰዓት እንዳለው መረዳት መቻል አለብሽ። ፍቅረኛ ስለሆነ ብቻ 24 ሰዓት በቁጥጥር ስር ማለት ትቻለሽ ማለት እንዳልሆነ ትኩረት ልትሰጪው ይገባል ማለት ነው። ሁለተኛ ነገር ደግሞ የሚያሳየው ምንድን ነው? ይሄ በቃ አንቺ ለራስሽ የምትይው ጊዜ እንደሌለሽ እና የሆነ ጊዜሽን invest የምታደርጊበት ራስሽን የሚያሳድግሽ ነገር ወይም የሆነ ሌላ የአንቺን ጊዜ የሚፈልግ ነገር እንደሌለ አድርጎ ስለሆነ የሚመለከትሽ ለነገም ከአንቺ ጋር ብዙ የሆነ ነገር ወይም ደግሞ future ማሳለፍ አይፈልግም። እና ይሄ ሳታቂው ወይም ደግሞ ለወደድሽው ሰው ጊዜ የሰጠሽ ወይም ያንን ሰው እንዳሰብሽው እየተሰማሽ ይሄ የምታደርጊው ተግባር ግን አንቺን ዞሮ ዞሮ የሚያሰለች ወይም ደግሞ ከአንቺ እንዲርቅ የምታደርጊበት መንገድ ነው ማለት ነው። አውቀሽው አይደለም ግን ይህን ነገር ከዚህ በኋላ እኔ እነግርሻለሁ እህትሽ ማለት ነው። እና ራስሽ ላይ ትኩረት አድርጊ። የራስሽ best friend ሁኚ፣ ከራስሽ ጋር የምታሳልፊው ጊዜ ይኑርሽ ማለት ነው። እንደዛ በሆንሽ ቁጥር ያ ወንድ አንቺ የምትናፈቂበትን ጊዜ ትሰጪዋለሽ። ምን እየሰራች ይሆን? ምን እያደረገች ይሆን? ገባሽ? አንቺን የሚያስብበትን ጊዜ ለዛ ለፍቅር አጋርሽ ትሰጪዋለሽ። እሱ ያን ይደውልልሻል። በደወለልሽም ሰዓት ደግሞ ታነሻለሽ ማለት አይደለም። በቃ መነሳት ባለበት ሰዓት ታነሻለሽ ምናምን፣ ምክንያቱም busy ነሽ። አንቺም ጊዜሽን የሚፈልግ ነገር ላይ ራስሽን invest ስለምታደርጊ እና ይሄን ነገር በደንብ ትኩረት ሰተሽው ራስሽ ላይ እንድትሰሪበት ለማለት እወዳለሁ ማለት ነው። ሌላኛው ነገር ደግሞ ምንድን ነው? ብዙም ያ ወንድ አንቺ ላይ እንዳይማረክ ወይም ደግሞ ለአንቺ ብዙ ትኩረት እንዳይሰጥ የምታደርጊ ወይም በአንቺ ብዙ እንዳይብሰለሰል እንዳያስብሽ የምታደርጊው ራስሽን ብዙ እይታ ውስጥ ወይም ደግሞ ራስሽን ብዙ ግልጽ ማድረግ ነው። ግልጽ ማድረግ ማለት ከየት እስከ የት የሚለው ራሱን የቻለ ሀሳብ ቢነሳበትም ግን ግልጽ ማለት ለምሳሌ ያ ያፈቀረሽ አካል social media እንጠቀማለን አይደለ? ሁላችንም በእያንዳንዱ ቀን እያንዳንዱ ነገርሽን post ስታደርጊ፣ እያንዳንዱ ነገርሽን ከሌላ ወገን የሚሰማ ከሆነ፣ ገባሽ አይደል? በተወሰነ መንገድ ሰብሰብ ያልሽ ቁጥብ ያልሽ ሴት ካልሆንሽና ውሎሽንም ምግብሽንም መኝታሽንም ተዝናንተሽንም የተለያዩ ነገሮችሽን ብቻ ዝም ብለሽ በፌስቡክ ላይ ወይም ባለ በምትጠቀሚ social media ላይ የምትረጪ ከሆነ እንዴት ነው ያ ወንድ ባንቺ attract የሚሆነው? እንዴት ነው ምን የተለየ ነገር እያደረገች ይሆን? ምን እያሰበች ይሆን? ነገር እንዴት ታያለች ብሎ እንዴት አንቺን ሊገምትሽ ይችላል? እንዴት ስለ አንቺ ሊብሰለሰል ይችላል? አገኘሽኝ አይደለ? እና ይሄ በጣም ብዙ ግልጽ መሆን፣ እጅግ በጣም over የሆነ social media አጠቃቀም ምናምን፣ ሰውነንና ሰዎችን በአንድም በሌላ መንገድም እናያለን። እና በዛን ሰዓት ያ አጋርሽ ሁሉ ነገርሽን በዚያ የሚያይ ከሆነ ምን ፈልጎ ይደውልልሻል? ምን ፈልጎ እንዴት ነሽ፣ ውሎሽ እንዴት ነበረ ብሎ ሊልሽ ይችላል። ማለት በቃ ውሎሽን አይቶት ጨርሶታል። ገባሽ? Still ምን እንደበላሽ ሁሉ አይቶት ሁሉም ነገር ጨርሶታል። እና እንዴት ነው ስለ አንቺ ሊያስብ የሚችለው? ሌላ ቆጠብ ያለችዋን፣ ሰብሰብ ያለችዋን ወይም ደግሞ አለ አይደለ ከሌላዋ ሴት ጋር ሊሞዳሞድ ይችል ይሆናል። ያ ነገር የሚሆነው ምንድነው? የአንቺ ብዙ ነገሮችን control አለማድረግ ወይም ነገሮችን ግልጽ የምትሆኝበትን መንገድ ሰብሰብ አለማድረግ በዚህ ደረጃ አንቺን ሊያስገምት ይችላል ማለት ነው። ወንዶች ደግሞ በባህሪያቸው የወደዷትን ሴት ሆን ብለው ማለት ነው ስራዬ ብለው social media ሽን ነው check የሚያደርጉት። ጠዋት እንደተነሳ ሁሉ ከአንቺ ከሚደውል ይልቅ ዛሬ ምን post ታለች ብሎ ቢያይ ይቀነዋል ማለት ነው። እና ይሄ ቀላል simple የሚመስል ነገር ነው፣ ግን እዚህ ነገር ላይ ትኩረት አድርጊ። ምክንያቱም በቃ የፍቅር አጋር አለኝ ብለሽ የፍቅር ግንኙነት ከምትጀምሪ ሰው ጋር ትንሽ ሰብሰብ በይ። ለሱ ብለሽ ሳይሆን ለራስሽም አስፈላጊ ነው ማለት social media ን አትጠቀሚ፣ ፎቶ አት post ቺ ምናምን አይደለም point ኡ። ግን የሆነ በቃ የሚ post አለ፣ የማይ post አለ። አግኝተሽኛል አይደል? ያን ነገር ማወቅ መቻል አለብሽ። ሚዲያ ስለተገኘ ብቻ የምበላውንም የምጎርሰውንም የምጨብጠውንም ምንም ማድረገውንም ሁሉ share ማድረግ የለብኝም። እና አለችሽ አይደል ቆጠብ ያለች አይነት ሴት ብትሆኚ እጅግ በጣም ለአንቺ በጣም የሚጠቅምሽ እንዲሁም ደግሞ ያ ወንድሽ ስለ አንቺ እንዲያስብ የሚያደርገው ወይም ደግሞ አንቺን የማያስንቅ ተግባር ነው ማለት ነው። እና እዚህ ነገር ላይ በደንብ ትኩረት ልትሰጪው ይገባል ማለት ነው። ይህንን ካደረግሽ እመኚኝ የኔ እህት ያ ወንድ አንቺን ያስባል ማለት ነው። ስለዚህ ከአንቺ ጋር አብሮ መኖርን አንቺን ለማግኘት ይፈልጋል ማለት ነው። ሌላኛው ነገር ደግሞ ምንድን ነው? ራስሽን የምታሳድጊበት ወይም ደግሞ ራስሽን update የምታደርጊበት ነገር እንዳለ ማወቅ መቻል አለበት። ማለት ለምሳሌ ተነፋፍቃችሁ ሲደውልልሽ ያወራሻል ምናምን ነገር፣ ምን እያደረግሽ ነው ሲልሽ seriously አንቺ የምታደርጊው ነገር መንገር ማለት አንቺን የሚገነባ፣ ስብዕናሽን የሚገነባ፣ አይምሮሽን የሚገነባ፣ ነገ future ሽን የሚያሳድግ ነገር እውነት ያንን ነገር እያደረግሽ ከሆነ ያወራሻል። ምን አዲስ ነገር አለ ምናምን ሲልሽ አይ ይሄን እንዲህ እያደረግኩ ነው፣ በዚህ ሳምንት ይሄን ነገር እየሰራሁኝ ነው፣ ከዚህ ወር በኋላ እንደዚህ ላደርግ ነው። ገባሻል? በጣም አሪፍ የሚባሉና futuristic የሆኑ idea ዎች ካሉሽ ያንን share ብታደርጊው የበለጠ የአንቺን ጥንካሬ ያይበታል። አንቺ እሱ ደወለልሽም አልደወለልሽም በራስሽ ዛቢያ ላይ በራስሽ ዓለም ላይ እንደሆንሽ ይረዳል ማለት ነው። ወንዶች ደግሞ በራሷ ዛቢያ ላይ በራሷ ዓለም ላይ ያለችን ሴት ይከተላሉ። ወዶ አይደለም ሳይፈልገው የአንቺ ሁኔታ እንዲከተልሽ ያደርገዋል። እና ይህንን የፍቅር ሳይንስ ይህንን የፍቅር ጥበብ የበለጠ ራስሽ ላይ መስራትና ይህንን ተግባራቶች ማድረግ አለብሽ ማለት ነው። ይሄን ባደረግሽ ቁጥር Indirectly ያ አጋርሽ አንቺን እንዲጓጓ፣ አንቺን እንዲያስብ፣ ዛሬ ደግሞ ምን እየሰራች ነው ምናምን የሚለው ነገር ገባሽ አይደል? ትርታ፣ የልቡ ትርታ ትሆኝበታለሽ ማለት ነው። በቃ በሚያገኘው ሰዓት ከስራ ውጭ ሊሆን ይችላል፣ በትርፍ ጊዜውም ቢሆን ስራም ላይ ሆኖ አንቺን እንዲያስብ የምታደርጊባቸው እነኚህ ነገሮች ላይ ራስሽን ካጠነከርሽ፣ በእነኚህ ነገሮች ላይ ራስሽን invest ካደረግሽ፣ እመኚኝ የኔ እህት፣ ይሄ ወንድ አንቺን ይከተላል። እዚህ ምድር ላይ ከአንቺ ውጭ ሴት የሌለች እስከሚመስለው ድረስ ከአንቺ ጋር አብሮ ለመኖር ይፈልጋል። አንቺን ለማግኘት በቁጥጥሩ ስርና በእጁ ስር እንድትሆኚ ይፈልጋል ማለት ነው። ይሄ ሁሉ ነገር የሚሆነው ግን ከአንቺ የሚታየው ወይም ደግሞ አንቺ የምታሳየው የፍቅር አሰጣጥ ይመጥነዋል ማለት ነው። ዝም ብለሽ እንደ እናት 10 ጊዜ የምትደውይ ከሆነ፣ text የምታደርጊ ከሆነ፣ የት ገባ፣ የት ወጣ፣ ለምን አልደወልክ ምናምን ብለሽ የምትቆጣጠሪ ከሆነ የኔ እህት ምንም አይነት ጊዜ እንደሌለሽ፣ ራስሽ ላይ invest እንደማታደርጊ፣ ራስሽን update እንደማታደርጊ ይገምታልና ይህ ሆነ ማለት ያንን የወደድሽውን ሰው ከእጅሽ የምታጭበትን ጊዜ እየፈጠርሽ ነው ማለት ነው። ምናልባት እኮ አንቺ ወደሽዋል፣ አፍቅረሽዋል፣ በቃ treat እያደረግሽ ነው የሚመስልሽ፣ ግን ደግሞ treat የምታደርጊበትን መንገድ በእውቀትና በጥበብ ቢሆን እጅግ በጣም የተሻለ ነው ለማለት እወዳለሁ። ለዛሬ ልቃኘው የወደድኩት የፍቅር ወግ ይሄን ይመስላል። በቀጣይ በሌላ ሀሳብ እስከምንገናኝ በያለንበት ቸር እንሰንብት።